ያንተ፣ ያንቺ፣ የኔ ኢትዮጵያ።
የኔ ኢትዮጵያ። የኔ ኢትዮጵያ። የኔ ኢትዮጵያ።
የኔ ስለሚሏት ኢትዮጵያ የሚናገሩበት።
የኔ ኢትዮጵያ።
ሰላም ጤና ይስጥልኝ ውድ የሃርመኒ ዩቲዩብ ቤተሰቦች እንዴት አላችሁ? ይህ በሃርመኒ ብሮድካስት ሰርቪስ ተዘጋጅቶ የሚቀርብላችሁ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። በዚህ ዝግጅት እንግዶችን እየጋበዝን ወደ እናንተ እናቀርባለን። ስለ ኢትዮጵያ፣ ስለ ኢትዮጵያዊነት፣ ስለ ወደፊቷም ኢትዮጵያ ጭምር እንወያያለን። ትውልድን እንታደጋለን፣ ትውልድን እናድናለን፣ ትውልድን እናስተምራለን። የኔ ኢትዮጵያ፣ የኔ ኢትዮጵያ፣ የሁላችን ኢትዮጵያ። ዛሬ እንግዳ አለኝ። እንግዳዬ ሊቀ ትጉሃን ደረጀ ነጋሽ ወይንም ደረጀ ዘወይንዬ ይባላሉ። ማህበረ ወይንዬን መስራችና ሰብሳቢ ናቸው። በተጨማሪም ስለ ኢትዮጵያ ዝም አንልም ግብረሰናይ ድርጅት አሁንም መስራችና ፕሬዝደንት ናቸው። እንደሚታወቀው ስለ ኢትዮጵያ ዝም አንልም የሚለው ግብረሰናይ ድርጅት ጥቃት ላይ፣ መደፈር ላይ፣ ግብረ ሰዶም ላይ እና የተለያዩ ሀገራዊ ጉዳዮች ላይ በስፋት እየተንቀሳቀሰ እየሰራ ያለ ድርጅት ነው። ይህ ድርጅት እንግዲህ በዓለም የመጀመሪያው ድርጅት እንደሆነ ይነገራል። በግብረ ሰዶም ላይ እና በጥቃት ላይ ከተመሰረቱ ድርጅቶች መካከል የመጀመሪያው ቀዳሚ ድርጅት ነው ሊቀ ትጉሃን ደረጀ ነጋሽ የመሰረቱት። ሌላው ደግሞ የገዳማት ታሪክ ተመራማሪ ናቸው። ከ20 ዓመት በላይ የተለያዩ ገዳሞችን 100 የሚሆኑ ገዳሞች ላይ ምርምርና ጥናት በማድረግ በVCD በማዘጋጀት ለትውልድ እያስተላለፉ ይገኛሉ። በዓለም አቀፍ ደረጃ ደግሞ 19 ሀገራትን በመዞር በግብረ ሰዶም ላይ ሰፊ ጥናት አድርገዋል። ሬዲዮ ላይ ደግሞ አሃዱ ሬዲዮ ላይ አሃዱ መናገሻ በሚል የተዘጋጀ የሚቀርብ የኢትዮጵያ ታሪክና ባህል ላይ እንዲሁም ሃይማኖት ላይ በስፋት እየሰራና ለትውልድ እያስተማረ ግንዛቤ እየፈጠረ ያለ የሬዲዮ ፕሮግራም ነው። በዚህ ሬዲዮ ፕሮግራም በ2013 ተጽዕኖ ፈጣሪ ከሚባሉ ሶስት ሰዎች መካከል ከዶክተር አብይ ቀጥሎ ሶስተኛ ሆነው ሽልማት አግኝተዋል። እንግዳዬ ስለሆኑ እጅግ በጣም ደስ ብሎኛል። ሊቀ ትጉሃን ደረጀ ነጋሽ፣ ደረጀ ዘወይንዬ እንኳን ደህና መጡ።
እንኳን ደህና ቆየሽኝ።
ጥሪዬን ተቀብለው አክብረው ስቱዲዮ ስለተገኙ እጅግ አድርጌ አመሰግናለሁ።
እኔም ከልብ አመሰግናለሁ።
እንደሚታወቀው እንግዲህ የዚህ ፕሮግራም ርዕሱም እንደሚያመለክተው የኔ ኢትዮጵያ ነው የሚለውና እንግዳዬ እንዲሆኑ አንዱ የመረጥኩት ትውልድን ለማዳን ሃይማኖት ላይም ያለው አቋም የሚንቀሳቀሱት የተለያዩ ግብረሰናይ ድርጅቶች ላይ ሬዲዮ ላይ ቅድም እንዳነሳሁት የሚንቀሳቀሱት ስለ ኢትዮጵያ የሚሰሩት ስራዎች ተጽዕኖ ፈጣሪ አድርጎታል። ሁላችንም በተለያየ መንገድ ግንዛቤ እንድናገኝ አድርገውና የበለጠ ስለ እርሶና ስለ ኢትዮጵያ ስለ እርሶም ኢትዮጵያ ለመወያየት ነው እንግዲህ ዛሬ እንግዳዬ ሆነው የመጡት። እንግዲህ ከልጅነት ታሪኮት ወይም ከልጅነት ካስተዳደጎት መነሳት ነው የምፈልገው። በልጅነቶት ምን አይነት አስተዳደግ ነው ያደጉት? ኢትዮጵያዊ ዛሬ ያሉት ጠንካራ የኢትዮጵያ አቋም እንዲኖሮት ያደረጉት የወጡበት ማህበረሰብ የወጡበት ቤተሰብ እስቲ ሰፋ አድርገው ቢነግሩ።
መልካም። እንግዲህ ልጆች የወላጆቻቸው ውጤቶች ናቸው።
ወላጆች ናቸው ልጆቻቸውን እንደሚፈልጉት መቅረጽ የሚችሉት። እንኳን በሀገርሽ ላይ አይደለም በባዕድ ሀገር፣ አሜሪካን ሀገር ልጆቻቸውን ዲያቆናት አድርገው የሚያሳድጉት ወላጆች ናቸው። ቋንቋቸውን፣ ባህላቸውን፣ ማንነታቸውን እንዳይረሱ አድርገው ኢትዮጵያዊ ሆነው እንዲኖሩ የሚያደርጉ ወላጆች ናቸው። እኔም ቤተሰቦቼ ኢትዮጵያዊነት ላይ ያላቸው አቋም በጣም የጠነከረ ነው። ከቃላት በዘለለ በደምና በአጥንት ዋጋ የከፈሉ ቤተሰቦች ናቸው። በሕፃንነቴ ጀምሮ ያደግኩት ያው በቤተክርስቲያን ነው። ከሕፃንነት ጀምሮ ደብረ ሰላም ቅዱስ እስጢፋኖስ ቤተክርስቲያን መስቀል አደባባይ ላይ የቃሉን ወተት እየተመገብኩ ነው ያደግኩት። ኢትዮጵያዊነትንም በተመለከተ እናትና አባቴ እንዲሁም አልፎ እስከ አያቶቼ ድረስ ዋጋ የከፈሉበት ነው። ምክንያቱም አባቴ አርበኛ ነው። የአባቴ አባት አያቴ አርበኛ ናቸው። የአባቴ ወንድም አርበኛ ናቸው። የእናቴ አባት አያቴም አርበኛ ናቸው እና የእናቴ አባትም እግራቸውን ተመትተዋል። አባቴ እጁን ተመቷል እና ዲያቆንና ካህን ሆነው ነው የዘመቱት። ሶስቱ በሕይወት የሉም። አጎቴ ግን አሁን 102 ዓመታቸው ነው። ጣሊያንን የማረኩ አሁንም አሉ፣ መጓ ናቸው ያሉትና አሳልፎ ኢትዮጵያን አለመስጠት የሚጸየፉ፣ ባንዳነትን የሚጸየፉ፣ ለኢትዮጵያ መሞት ክብር መሆኑን ያሳዩ፣ በተግባር ያሳዩ ናቸው። እንደዚሁም ደግሞ አባቴ 55 ዓመት ቤተክርስቲያንን ያገለገለ፣ አራት የቤተክርስቲያን ትምህርትን የተማረ መላከ ስብሐት አርበኛ ነጋሽ ኃይለማርያም ይባላል። አራት የቤተክርስቲያን ትምህርትን ተምሮ በክህነቱም ለቤተክርስቲያን አገልግሎት በአርበኝነቱም ደሙን ለኢትዮጵያ በመሰዋት ዋጋ የከፈለ አባት ነው እና የነዛ ውጤት ነኝና ስለ ኢትዮጵያ ዝም ስላላሉ በከፈሉት ዋጋ ነው ዛሬ እኛ የነጻነት አርማ አፍሪካውያን ዛሬ ጥቁር አፍሪካውያን በሙሉ ነጻነት ሲያደርጉ እኛ የድል ቀንን የምናከብረው የቀደሙት አባቶቻችን በከፈሉት ኢትዮጵያዊ ማንነት ነው። ስለዚህ የአባቴ ልጅ ነኝ እንጂ የባንዳ ልጅ አይደለሁም። ስለዚህ ቤተሰቦቼ፣ ዘሮቼ ስለ ኢትዮጵያዊ ማንነት ዋጋ የከፈሉ ናቸውና እኔም ያ በውስጥ ያለ ትንሿን ኢትዮጵያ መስራት የምትችይው ቤት ውስጥ ነው። ልጅሽን ዘረኛ አድርገሽ ማሳደግ ትችያለሽ፣ ኢትዮጵያ አድርገሽ ማሳደግ ትችያለሽ። በፈለግሽው አቅጣጫ መምራት የምትችይው አንቺ ነሽ። ስለዚህ እኔ ቤተሰቦቼ ያሳደጉኝ ሃይማኖቴን የምጠብቅ፣ ለሀገሬ መሞት ሀገሬን የምወድ አድርገው ነው ያሳደጉኝና ስለ ኢትዮጵያ ሁልጊዜ ብጮህ ደስተኛ ነኝ፣ ሁልጊዜ ደስተኛ ነኝ። ቃል ስላለብኝ በደምና በአጥንት የተሳሰረ ቃል ነው ያለኝ።
መልካም። ከቤተሰቦት ውጪ ማህበረሰቡ ውስጥ አካባቢ ኢትዮጵያ ምን ትመስል ነበረ?
አዎ፣ በአደግንበት አካባቢ እስልምናና ክርስትና በፍቅር ነው። ምክንያቱም ሕፃናት እያሉ የኔ ልጆች እንግዲህ እኔ ከአባቶቼና ከእናቶቼ የወሰድኩትን ኢትዮጵያዊ ማንነትና ሃይማኖታዊ ክብር ለልጆቼም ነው እያወረስኩ ያለሁትና ልጆቼን ኢትዮጵያ አድርጌ ነው ያሳደግኳቸው። እዚህ ዘረኝነትን በጣም የሚጸየፉ፣ እንደውም ወንዱ ልጅ 18 ዓመት ሞልቶት መታወቂያ ሊወስድ ሲሄድ ብሔር ሲባል ምንድን ነው ብሔር ብሎ ነው እናቱ ጋር የደወለው። በፍጹም ዘረኛን የማይወዱ፣ በተለይ ሴቷ የአምስተኛ ዓመት የ medicine ተማሪ የሆነችው ልጄ ፍጹም ፍጹም ኢትዮጵያዊነት ላይ የማትደራደር፣ በሃይማኖቷም የማትደራደር፣ ዩኒቨርሲቲ ውስጥ ሆና ራሷን አጽንታ በጾም በጸሎት እግዚአብሔርን ፈርታ ገዳማትን እየጎበኘች ሃይማኖቷንም የምታከብር ኢትዮጵያዊነቷንም የምትወድ ናትና ልጆቼ እኔ እንደሰሯቸው ነው የሆኑት። የኔን የኢትዮጵያዊነት ወኔ የኔን የሃይማኖት ክብር ነው ወርሰው እየሰሩ ያሉትና እቤት ውስጥ ልጆችን ጥሩ አድርገሽ ማሳደግና ወደምትፈልጊው አቅጣጫ መምራት ትችያለሽ። ችግኝን በችግኝ ሰዓቱ ካላቀናሽው ዛፍ ከሆነ ይቆረጣል እንጂ አይቃናም። ስለዚህ ልጆችን ንጹህ ሰሌዳዎች ስለሆኑ፣ ንጹህ ወረቀቶች ስለሆኑ ጥሩ አድርጎ መሰራት ያስፈልጋልና በእንደዚህ አይነት መልኩ ነውና አካባቢያችን ላይ ሶስቱ ልጆች በነበሩበት ሰዓት ሶስቱ ሙስሊም ጓደኞች ነበሯቸው እና እዛው ሰፈር ውስጥ ሱቅ ስንሄድ እንኳን አደረሳችሁ እንላለን። የሙስሊሙ ሙስሊሞቹን እኛን እንኳን አደረሳችሁ። አሁን እንኳን ዩኒቨርሲቲ ገብታ በጣም የምትወዳት ሙስሊም ጓደኛ አለቻት። ሁለቱም ሃይማኖታቸውን አክብረው ነው ያሉት። ሁለቱም በኢትዮጵያዊነታቸው አይደራደሩም። ይቺ ናት ኢትዮጵያ። ተከባብረሽ ተዋደሽ ተደጋግፈሽ የምትኖሪባት ሀገር ኢትዮጵያ ናትና እስልምና የሚሆን ክርስቲያኑ በሰርግም ሲሆን ለእስላም ለሙስሊሙ ታርዶ ለክርስቲያኑ በጋራ የምትኖሪበት በእድር በእቁብ የማትለያይበት ሀገር ናትና ኢትዮጵያ። በእንደዚህ ማህበረሰብ ውስጥ ነው ያደግኩት። ዘር ምንድን ነው ተብሎ በማይጠየቅ፣ በተለይ አዲስ አበባ ነው የተወለድኩትና ለገዳዲ 11 ዓመት አድጌያለሁ። አዲስ አበባ ላይ ያለ እኮ ሰፈር የት ነው እንጂ ዘር የት ነው ብሎ የማይጠይቅ፣ ዘር ምንድን ነው ብሎ የማይጠይቅ ነው። የአዲስ አበባ ሕዝብ እኮ ኢትዮጵያነትን የሚወክል ሕዝብ ነው። ያ ማለት ሌሎች ክፍለ ሀገር የለም ማለት ሳይሆን ከየት ነው የመጣው ብሎ የማይጠይቅ እና ከሁሉ ጋር በፍቅር የሚኖር ነው። በጣም የሚገርመኝ የአዲስ አበባ ተወላጅ እንኳን ከንቲባ እኮ የለውም።
እውነት ነው።
ከንቲባው ከሌላ ቦታ የመጣ ነው ከንቲባ የሚሆንበት። የአዲስ አበባ ተወላጁ በርካታ የተማረው እያለ ሌላ ነው። የአዲስ አበባ ሕዝብ በፍቅር የሚኖርና ያለውን ተቋርሶ የሚበላ ነውና እዛ ውስጥ ማደጌ ኢትዮጵያዊነትን ነው። ከዛም አልፎ እንግዲህ የአክስቴ ልጅ በደርግ ሰዓት በጣም የተማረ ኮሎኔል ነው። አየር መከላከያ ውስጥ 8 በኢትዮጵያ ውስጥ ተምረዋል ከተባሉት ዋናውና ቀደምቱ እሱ ነው። እና ኢትዮጵያዊ ማንነት ነው እንግዲህ ኮሎኔል መንግስቱ ኃይለማርያም አስተዳደሩ ችግር ቢኖረውም ኢትዮጵያዊነት ላይ የማይደራደር፣ ካራማራ ላይ እንዴት አድርጎ እንዳስከበረ የምናቅ፣ ሲያድባሬን እንዴት አድርጎ እንዳሳፈረ የምናቅ፣ ጠንካራ በኢትዮጵያዊነት ላይ ጠንካራ አቋም ያለው የኢትዮጵያ መሪ ነው እንጂ ዘረኝነት ላይ አይደለም ኮሎኔል መንግስቱ ሲሰራ የነበረውና እነሱም ነበሩ። በዛን ሰዓት የኔ ወንድሞችም በተለያየ በኃላፊነት ላይ የሚሰሩ ነበሩ፣ በወንጀል ምርመራም በምንምና እኛ ቤት በአጠቃላይ ኢትዮጵያዊነት የሚለው ነው እንጂ ከሁሉ ጋር ተጋምደናል። አንዱ አንዱን ሲያገባ ዘር ጠይቆ ያገባ ማንም የለም። ስለዚህ ሁላችንም ተጋምደናል እና የሃይማኖት ልዩነት፣ የዘር ልዩነት ቤታችን ውስጥ ሳይታይ በፍቅርና በነገራችን ላይ ቤተሰባችን ውስጥ ረሆቦት የቤተሰብ ጉባኤ የሚባል አለ እና እዚህ ቤተሰብ ውስጥ የተለያየ ዘሮች ነው ያሉት። የተለያየ ሃይማኖት ያለው ሰው አለ። ያው በአብዛኛው ኦርቶዶክስ ቢሆንም የሌላ እምነት ተከታይ፣ የኔ እህት ፕሮቴስታንት ሰባኪ ናት። አባታችን ካህን ነው፣ እኔ ኦርቶዶክስ ሰባኪ ነኝ። አንደኛዋም ደግሞ 15 ዓመት ቆይታ በኋላ ተመልሳለች ወደ ኦርቶዶክስ። ትንሿ እህቴ፣ ትልቋ እህቴ አሁንም አለች። እዛ ማህበር ውስጥ ፕሮቴስታንቶች አሉ፣ ግን የሚያስተሳስረን እዛ ኢትዮጵያዊነት ነው። ስለዚህ ዘር የሚጠየቅ የለም። ሃይማኖቱ በሚፈቅደው መሰረት በየወሩ እየተነፋፈቁ ልጆቻችን ይገኙና የትምህርት ፉክክር አለ። አሁን እኛ ጋር በአብዛኛው medicine ተማሪዎች፣ ዶክትሬት ተማሪዎች ናቸው። የቤተሰብ እከሌ እኮ ይሄን ያክል ውጤት አመጣ ሲባል መንፈሳዊ ቅናት አለ። በሚቀጥለው እኔ የተሻለ ውጤት አመጣለሁ በሚል ወንድሜ አራት ልጆች አስመርቋል።
በ medicine፣
በተለያዩ በ engineering፣ በሕክምና፣ በምኑ። አንደኛው እንደውም አራተኛ ልጁ የማዕረግ ተመራቂ ናት። እናትየው ከኔ ልጅ ጋር በመኪና አደጋ ሞታ እናትም አባትም ሆኖ አስተምሮ ኢትዮጵያ አድርጎ አስተምሮ እውቀት መኖር አለበት፣ እውቀት ነው የሚያሻግርሽ ብሏት አስተምሮ የማዕረግ አርባ ምንጭ ተሸላሚ ነው የሆነችው። እዚህ እህቴም እንደዚህ በዶክትሬት ያስመረቀችው ልጅ አላት። አሁንም የምትመረቅ ልጅ አላት። እና ፉክክር ነው ቤት ውስጥ በእውቀት ፉክክር ነው የምናደርገው እና ኢትዮጵያዊነት ላይ ነው። አንዳቸውም ላይ ዘረኝነትን እኛ ቤት ውስጥ አታነቢ። ፍጹም ዘረኝነት ነቀርሳና የተጠላ ነው። ሁሌ ስንገናኝ በፍቅር ነው የምንገናኘውና እንዲህ አይነት ቤተሰብ ውስጥ ነው ያለሁትና ይሄንን ለልጆቻችን እያወረስን ያለ ነው።
እንግዲህ የትውልድ መሰረቱ ቤተሰብ ነው እንዳሉት በትክክል የሚያሳይ ቤተሰብ ነው። ይሄ በጣም ደስ የሚል ቤተሰብ ነው። በዚህ በ30 ዓመት ውስጥ ትውልድ ተበላሽቷል እየተባለ ብዙ ጊዜ ይነገራል እና እርስዎ እንዴት ነው የሚያምኑት? 30 ዓመቱ እንዴት ነው የሚያዩት?
እውነት ነው። ምክንያቱም የኢትዮጵያ አምስተኛው ስብራት 1983 ዓ.ም. ኢህአዴግ ሲገባ ነው። ኢትዮጵያ አምስት ቦታ ተሰብራለች የሚል የኔ ጥናት አለኝ በታሪክ ደረጃ። ስለዚህ አምስተኛው ስብራት እጅግ እጅግ ኢትዮጵያን ለከፋ አደጋ እየዳረጋትና መታወቂያሽ ላይ ሳይቀር በግድ ዘርሽን ምረጪ፣ ብሔር ብሔር የሚለው ዘርን አይተካም። በነገራችን ላይ ብሔር ማለት አካባቢ ነው። ብሔራዊ ሃይማኖት ይባላል አይደል? ብሔራዊ ቋንቋ፣ ብሔራዊ መዝሙር ተብሎ ይጠቀሳል። ብሔራዊ ሰንደቅ ዓላማ ይባላል። ብሔር አካባቢ ነው እንጂ ከዘር ጋር የሚገናኝ አይደለም። ጎሳም አሁን ለምሳሌ ጎሳ ሲባል ከዘር ጋር ያገናኝ ጎሳም አይደለም። ጎሳ ቋንቋ ነው። ቅዱስ ዳዊት የተናገረውን ቃል አባ ሕርያቆስ በቅዳሴ ጎሳ ልቤ ቃል ሰናይ እኔስ የማርያምን ቅዳሴ እናገራለሁ በማስረዘም አይደለም በማሳጠር እንጂ አለ። ጎሳም ቋንቋ ነው እንጂ ከዘር ጋር የሚገናኝ ጉዳይ አይደለም። አንቺ እኮ ቋንቋን በመማርም ትለምጃለሽ። ስለዚህ ይሄ ብሔር የሚለው ያው ልምድ ሆኖብናል። ልምድ ሆኖብን በብሔር በሚለው ነው የምንሄደውና አንድ ሰው በመወለድ ብቻ ዜግነት ያገኛል። አሜሪካን ሀገር ከተወለድሽ እኮ የአሜሪካ ዜጋ ታገኛለሽ ወይ በቆይታ ታገኛለሽ አይደል? ስለዚህ ከእናትም ከአባትም ያለው ሰው ወይ በአባቱ ብቻ ወይ በእናቱ ብቻ የምትይው ነገር የለም። ኢትዮጵያዊ ነው።
ሁሉን የሚያስተሳስረው ኢትዮጵያዊ ነው። ይሄንን በመከፋፈል ዘርህን ሙላ እዛ ላይ በማለት አንቺ የአንድ እናትና የአንድ አባት ልጅ ሆነሽ ከተለያየ ዘሮች ሊወለዱ ይችላሉ። አንዱ አማራ እንዲሞላ፣ አንዱ ኦሮሞ እንዲሞላ፣ የአማራና የኦሮሞ ልጅ የሆነ ሁለቱም አመለካከታቸው የተለያየ ነውና እኔ ኦሮሞነቴን እፈልጋለሁ ሊል ይችላል። ምክንያቱም ከዚህ በፊት እኔ በልምድ የኔ ጓደኛ የኔ ሚዜ የነበረ እናቱ ሁለት ልጆች አሏት። የአንድ እናት የአንድ አባት ልጆች ናቸው። የዘረኝነትን አስከፊነት እዚህ ላይ ታያለሽ። ሚዜ ነው ሰው አብሮ አደግነን። አባታቸው ኤርትራዊ ነው፣ እናታቸው ኢትዮጵያዊት ናት። ትንሹ የሚወደው ኢትዮጵያዊነቱን ነው፣ ትልቁ የሚወደው ደግሞ ኤርትራዊነቱን ነው። እና አባትየው ሻቢያ ነው። ወደ ኢትዮጵያ ወደዚህ መጥተው ያኔ ምርጫ ይደረግ ሲባል ትልቅየው ኤርትራዊነቱን ምርጫ መረጠ፣ ትንሽየው እኔ ኢትዮጵያዊ ነኝ አለ። ነገር ግን ኢትዮጵያና ኤርትራ ሲጣሉ መጀመሪያ ምገልህ አንተን ነው አለው። ኢትዮጵያና ኤርትራ ሲጣሉ ይሄ ትንሽየው ዘመተ ጦር ሜዳ
በኤርትራ በኩል ያለው
በኢትዮጵያ ያለው። ከዛ ሲመጣ በስንት መከራ ነው ሰላም እንዲወርድ የተደረገው። የአንድ እናት የአንድ አባት ልጆች ሆነው ዘረኝነት ወንድማማቾችን ሁሉ የሚያጋድል ነው። የተለያየ አስተሳሰብን የሚያመጣ ኢትዮጵያዊነት ግን አንድ የሚያደርግ ነው። ሁለቱም በውጭ ሀገር ነው የሚኖሩት አሁን እና እኔ በቅርብ የማውቃቸው ሰዎች ነው። ብዙ ቤት የተለያየ አስተሳሰብ እንዲኖር የሚያደርግ ነው። ግን ኢትዮጵያ ካልሽ ሁሉን የሚያስማማ ነው። ምንም የሚከፋፈል ነገር አይደለም። ይሄንን ክፉ አሰራር በውጭ እርዳታ ታግዘው ዘረኛ እንድንሆን አድርገው ልጆቻችን የዘረኝነት ወተት ተግተው እንዲያድጉ ስለተደረገ ሰንደቅ ዓላማ የሚጠላ ትውልድ፣ ተስፋ የሌለው ትውልድ፣ አጫሽ የሆነ ትውልድ፣ ቃሚ የሆነ ትውልድ፣ ባህሉን የማይጠብቅ ማንነት የሌለው ስብዕና የሌለው ትውልድ እንዲሆን ተደረገ። እንደው አንድ ጥያቄ ልጠይቅሽ። በአፄ ኃይለ ሥላሴ ጊዜ ዩኒቨርሲቲ ብዙ የለም። በደርግ ጊዜ ዩኒቨርሲቲ ተጨመረ። በኢህአዴግ ጊዜ ደግሞ ዩኒቨርሲቲ በዝቶ የግል ተቋማት ሁሉ አለ። ዶክተር፣ ፕሮፌሰር፣ ማስተርስ ብዙ ነው። ለምንድነው ኢትዮጵያ ታዲያ እንደ ካሮት ቁልቁል ያደገችው? ለምንድነው ይሄ ሁሉ የተማረ የሰው ኃይል ካለ ኢትዮጵያ ለምንድነው የማትለወጠው? ለምንድነው ጦርነት ሁልጊዜ ጦርነት የሆነው? ለምንድነው ችግር የሆነው? ለምንድነው የኑሮ ውድነት የመጣው? ስብዕና ስላላመረተን ነው። ስብዕናውን ትተን የሰው ልጅ እንደ ሰርተፍኬት fabricated እየሆነ እየወጣ ስለሆነ ነው። ዲግሪ ይዞ ዶክተር ሆኖ ዘረኛ ታየዋለሽ። የዘረኝነት ጥግ ዓለም global ብሎ ገንዘቡን ዩሮ ሲያደርግ አውሮፓ ለመሄድ ሸንገን ቪዛ ይዘሽ የትኛውም የአውሮፓ 28ቱም ሀገራት መንቀሳቀስ ስትችይ፣ እኛ ሀገር ግን ከአንድ ቦታ ወደ አንድ ቦታ ለመሄድ ትቸገሪያለሽ። ሰንደቅ ዓላማ ለብሰሽ ክልል ለመሄድ ትቸገሪያለሽ። በሕግ ያልተቀየረ ሰንደቅ ዓላማችንን በዱላ እንዲቀይሩት ጥረት ሲያደርጉና ሲደበድቡ እስኪገሉ ድረስ ታያለሽ። ስለዚህ ያ የመጣው የ1983 የኢትዮጵያ ስብራት ከድጡ ወደ ማጡ አልፎ ወደ አዘቅቱ እየሄድን ነው ያለ ነው። ምክንያቱም ሁሉ ነገር ከዘር ጋር የተያያዘ ሆነ፣ አስተዳደሩ ከዘር ጋር የተያያዘ ሆነ። ኢትዮጵያ ማንነትን የምጠይ ስለሆነ ቁቤ ከውጭ መጣ ላቲን ፊደል፣ የኢትዮጵያ ሳባ ፊደል አለ። የኢትዮጵያ የሆኑትን ነገሮችን መጥላት ነው የተጀመረው። እያንዳንዱ ዙሪያውን ብትመለከቺ ማንነት ያለን ሰዎች ማንነት እንደሌለን ተደርጎ ተሰራን። ስለዚህ አሁን ሰው ገሎ ፎቶ የሚነሳ ትውልድን አፈራን። ንብረት አውድሞ እሳት የሚሞቅ ትውልድን አፈራን። ክፍለ ሀገር የሚሄድ እኮ ሹፌር አህያ ሲገባበት አህያውን ለማዳን ሲል እስከ መገልበጥ ይደርሳል። ለእንስሳ የሚራራ ኢትዮጵያዊን ነው እኛ የምናውቀው። ዛሬ ግን ሰው ገሎ ሰው ሲጨፈጭፍ ምንም የማይመስለው ቪዲዮ የሚያነሳ ፎቶ የሚያነሳ አብሮ ፎቶ የሚነሳ ትውልድን ያፈራ ነው። ድሮ እኮ ጎረቤት ቤትን ጠብቅልኝ ብለሽ ክፍት አድርገሽ ትሄጃለሽ። እንግዳ ሲመጣብሽ ቤትሽ ውስጥ ወጥ ካለ እንጀራ ከጎረቤት አምጥተሽ ታበያለሽ። ሕፃን ልጅ ቢመጣ እኮ አስተኝተሽ መግበሽ ለእናት ታስረክቢያለሽ። አሁን አብሮነት አለ ነው ሲባል አብሮነታችንን የጠፋ ነገር ነው የምታየው። እቤት ውስጥ ራሱ እኮ አራት አምስት ሰዎች ቢኖሩ ቤት ውስጥ እኮ አምስቱም አይነጋገሩም። ቴክኖሎጂው አጥፍቷቸዋል። ለየብቻ ሆኗል ሁሉ ነገር። ገበና ሸፋኝ ሆኗል። አሁን በ password ይቆልፉታል። ልጆችሽ እንዴት ሆነው እንደሚያድጉ እንኳን መቆጣጠርና ማወቅ እስኪያቅት ድረስ ደርሰናል። ምክንያቱም በወላጆችና በልጆች መካከል ያለው የእውቀት ክፍተት ሰፊ ነው። እናትና አባቶቻችን ሳይማሩ አስተማሩ፣ ሳያውቁ አሳወቁ። እነሱ ኮንጎ ጫማ አድርገው ለእኛ ሸራ ጫማ፣ እነሱ ተርበው በልቻለው አሁን በላው ብሎ እኛን ያበሉናል። ኢትዮጵያዊነትን አወረሱን። ሃይማኖት ያላቸው ሆኖ በቃ ሃይማኖትን ክብር አሳዩን። ሰንበት ሄደው እያስቀደሱ በዓል ነው ብሎ እየጠበቁ አሳዩን። የሀገር ልብስ ለብሰው አሳዩን። እኛ ዛሬ ግን ይህን ትተን ወላጆቻችን መልካም ነገር ያቆዩልንን ትተን ነጩ እንጀራ ሲበላ እኛ ደግሞ ፒዛ መብላት ጀመርን። ነጩ የሀገር ልብስ ሲለብስ እኛ ደግሞ የተቦጫጨቀ ልብስ መልበስ ጀመርን። ነጩ ግዕዝ ሲማርና ዩኒቨርሲቲ ሲያስተምር በውጭው ዓለም እኛ ደግሞ የሀገራችንን ቋንቋና ፊደል ጠላን። ስለዚህ የ1983ቱ የኢትዮጵያ ስብራት የፖለቲካ ስብራት ሳይሆን የአገር ስብራት ነው። ፖለቲካ በፖለቲካ ይጠገናል። ይሄ ስብራት ግን ኢትዮጵያ ማንነትን ያጠፋ፣ በኃይለ ሥላሴ ጊዜ እንዲህ አይነት ስደተኛ የለም። ዛሬ ትውልዱ በበረሃ እየሞተ እየተሰደደ ያለ ሰካራም የሆነ መጠጥ ጠጪ እንዲሆን ተስፋ ቢስ እንዲሆን ያደረገ ስራ ተሰራብን። በውጭ በተደረገው ከፍተኛ እገዛ ማንነት የሌለው በኢትዮጵያዊነቱ የማይኮራ ከሰንደቅ ዓላማ ይልቅ አርማን የሚወድ ከኢትዮጵያ ማንነት ይልቅ ክልልን የሚወድ ጠባብ ጎጠኛ እንደው ዘር እኮ ስትሄጂ ጎንደር ነህ፣ ጎንደር የት አማራ የትና ጎንደር፣ ጎንደር የት ነህ ጋይንት፣ የትኛው ጋይንት፣ ታች ጋይንት፣ ላይ ጋይንት አስበሽዋል? የዘረኝነት ጥግ ታች ድረስ። ኦሮሞም ጋር ስትሄድ የት ነህ ኦሮሞ የት ወለጋ፣ ሸዋ፣ አሩሲ፣ ሐረር፣ ወለጋ የት ሻምቦ፣ ጉደር እያወረድሽው ትሄጃለሽ። ስለዚህ ይሄ ነቀርሳ የሆነ ዘረኝነት ጥሎብን ዛሬ እርስ በርስ እየተገዳደለን እንገኛለንና ከዚህ አሁን የእናንተ የኔ ኢትዮጵያ ብላችሁ ርዕሱ በራሱ የሚከበር ርዕስ የሚያሸልመው ርዕስ ነው። ዛሬ አይደለም። ዛሬ ያሉት ባለስልጣናት ዘረኞች ናቸው፣ ሊቃወሙሽ ይችላሉ። ዛሬ ያሉት ጥሩ ቦታ ላይ የደረሱ ሰዎች ጎጠኞች ናቸው። ይሄን ነገር ላይወዱት ይችላሉ። ታሪክ ነው ለእናንተ፣ ትውልዱ ያነሰዋል። አጼ ሚኒሊክ ወረኢሉ ከተጠብቀኝ ጥቅምት እኩሌታ ስትወሰልት ባገኘ ማርያምን ስመለስ አልምርህም። ብመለስ እኮ አይደለም ያሉት። ብመለስ ከሆነ ላልመለስ እችላለሁ ነው። ስመለስ ያሉት ግን አምነው ነው። በሃይማኖታዊ ጽናትና በኢትዮጵያ አንድነት ዘምተው ነው ታቦተ ጊዮርጊስን ይዘው ሄደው ድል አድርገው የተመለሱት። አመልህን በጉያ ስንቅህን ባህያ አድርገህ የተለያየ አስተሳሰብ ያላችሁ ሰዎች አመላችሁን ተውና አንድ እንሁንና ጠላትን ሃይማኖት ሊለውጥ የመጣውን ጠላት እንዋጋ ብለው ተዋግተው ነው ድል ያደረጉት። ገባሽ? የከፈሉት ዋጋ ይሄን ነው። ይሄን ዋጋ ነው እያጠፋን ያለ ነው። ስለዚህ ማርያምን ብለው ምህላቸው ማህተብ ሆኖ ነው የዘመቱት። ታሪክ ሆኖ ተመዘገበላቸው። ዛሬ እኛ ባለስልጣናትም የሚናገሩት ክፉ የሆነ የዘረኝነት ነገ ለልጆቻቸውና ለዘራቸው ማፈሪያ ነው የሚሆነው። አንቺ ግን የኔ ኢትዮጵያ ብለሽ መነሳትሽ ነገ ለአንቺ ታሪክሽ ነው፣ ለልጆችሽ ታሪክ ነው፣ ለትውልዱ ለዘር ማንዘርሽ ታሪክ ነው። እንዲህ አይነት እንኳን አሁን ቴክኖሎጂ በዘመመንበት ዘመን በተለያየ ነገር save አድርገሽ በውጭው ዓለም ማስቀመጥ በምትችይበት ዘመን አይደለም፣ ቴክኖሎጂ በሌለበትም ዘመን ቢሆን የነ ቀደሙት ታሪክ ተቀምጧል አይደል? ተመዝግቦ። አልፋሪዝ የተባለው የውጭ ታሪክ ጸሐፊ በ16ኛው መቶ ክፍለ ዘመን ስለ ቅዱስ ላሊበላ ሲናገር የዛሬ እንግዲህ 16ኛው መቶ ክፍለ ዘመን በእግዚአብሔር እምልላችኋለሁ ብናገራችሁ አታምኑኝም፣ ሄዳችሁ ካላያችሁት በስተቀር እጹብ ድንቅ ከአእምሮ በላይ የሆነ ህንፃ ነው፣ ኪነ ህንፃ ነው ብሎ ምስክርነት የሰጠው እኮ የዛሬ 16 በ16ኛው መቶ ክፍለ ዘመን ነው። እንዲህ ታሪክ ይዘግበዋል፣ ውርደትሽንም ክብርሽንም ይዘግበዋልና ይሄ ዘረኝነትን ተቃውመን ልክ ያነሳሽውን የኢትዮጵያ ማንነት ኢትዮጵያ የኔ ናት፣ ኢትዮጵያ ማንነቴ ናት፣ ኢትዮጵያ ሞገሴ ናት፣ ኢትዮጵያ ምግቤ ናት። እኔ ብዙ ሀገር ሊያስቀሩኝ ይሞክራሉ። እችላለሁ እኮ መቅረት፣ ግን ኢትዮጵያ ስትታመም መጥቼ በአሃዱ ሬዲዮ ምጮኸው እናቴ ስትታመም ርቆኛ ላያትም አብሬ ማስታመም አለብኝ። የታመመ ሁሉ አይሞትም። ለዛ ነው የመጣሁት። ከአሜሪካን በርገር ይልቅ የኢትዮጵያ ቂጣ ይሻለኛል ብዬ ነው የመጣሁት። ይቻላል እኮ ሰው ከፍሎ ይሄድ የለ እንዴ? በበረሃ ይሄድ የለ እንዴ? ውጭ ለመሄድ የውሸት ጋብቻ ፈርሞ ይሄድ የለ እንዴ? እኔ አልፈልግም ብዬ በዓለም ላይ ስዞርና ኢትዮጵያ ትሻለኛለች ስል ደልቶልኝ አይደለም። በእግሬ እዛ በመኪና ከሚሄድ በእግሬ ታክሲ እየተጋፋው ብሄድ ይሻላል። ለምን ሊነጋ ሲል ይጨልማል። ጨለማው እንደሚያልፍ አምናለሁ። የኢትዮጵያ ከፍታ ከፍ እንደሚል፣ ወደ ቀደመ ክብሯ እንደምትመጣ፣ በሰገነት ማማዋ ላይ እንደምትቆም፣ በደመቀ ቀለም እንደምትጻፍ፣ ዘረኞች እንደሚጠፉ፣ ኢትዮጵያ ግን ከፍ እንደምትል አምናለሁ። እጮሃለሁ። I have a dream ብሎ ማርቲን ሉተር ኪንግ እንደተነሳ እኔም ህልም አለኝ። ኢትዮጵያ እንደቀደመው ከፍ ትላለች። የኔ ኢትዮጵያ ታላቅ ናት።
አሜን አሜን።
መልካም ሊቀ ትጉሃን ደረጀ፣ የኢትዮጵያ አምስት ስብራት የጀመረው ከ1983 ጀምሮ ነው ብለዋል እና አንደኛው ዘረኝነት ነው ብለውናል። ሌሎቹ አራቶቹ እነማን ናቸው? መዘርዘር ይቻል ይሆን?
1983 አምስተኛው ስብራት ነው። የመጀመሪያው የኢትዮጵያ ስብራት በ842 የዮዲት ጉዲት ወረራ ነው። ለ40 ዓመት ንጉሥ አንበሳ ወደም ሕፃን ስለነበረ ተሰዶ ታቦተ ጽዮንን ይዞ ዝዋይ ሐይቅ ነበር በመንዝ አድርጎ እዛ ነበር የሄደውና 40 ዓመት ኢትዮጵያን የሚያጠፋ እነዛ በወርቅ የተሰሩ አብያተ ክርስቲያናቶችን የማጥፋት እንደ መርጦ ለማርያም አይነት የተሰሩ ባለ 12 ቤተ መቅደሶችን የማቃጠልና ኢትዮጵያን ያወደመችበት ጊዜ ነበር የመጀመሪያው የኢትዮጵያ ስብራት። ከዛም በኋላ እንግዲህ በ912 መራ ተክለ ሃይማኖት እስከ 1245 ይኩኖ አምላክ ድረስ ለ333 ዓመት የዛጉዌ ስርወ መንግስት ነበርና ወርቃማው ጊዜ ነበረ። 11 ነገስታት ነበሩ የገዙት። ከ11ዱ ሰባቱ 40 40 ዓመት፣ ከሰባቱ ደግሞ አራቱ ቅድስና ጭምር። በዓለም ላይ ቅዱስ ሆኖ ንጉስ የለም። የመጀመሪያ ኢትዮጵያ ናት እና ይምርሃነ ክርስቶስ፣ ሀርቤ፣ ቅዱስ ላሊበላ እና ነአኩቶ ለአብ። ሁለተኛ የተሰወረ ንጉስ በዓለም ላይ የለም። የተሰወረ ንጉስ ኢትዮጵያን ያላት አሁንም ስውር ነው እኮ ቅዱስ ነአኩቶ ለአብ ንግስናውን ለይትባረክ ሰጥቶ ለቅዱስ ላሊበላ ልጅ። እንግዲህ ያኔ አስቢው ከአንድ አለት ላይ 11 ቤተ መቅደስን ቅዱስ ላሊበላ ሲጀምር ህንፃ የሚጀምረው ከስር ነው። ቅዱስ ላሊበላ የጀመረው ግን ካናት ነው። ቤተ መድኃኔዓለም 72 አምድ ያለው ነው። ቤተ ማርያም ፎቅ የሆነ ነው። የሚገርም መጽሐፍ ቅዱስን በላሊበላ በቅዱስ ላሊበላ የምታይ ጥበብ ነው። ዓለም በጨለማ በነበረበት ሰዓት ኢትዮጵያ ኪነ ህንፃዋ ምን ያክል ያደገ ያውም ደግሞ ሰሌን እየሰፋ ራሱን የሚያስተዳድር መሪ፣ ትህትና ያለው ቅድስና ክህነት ያለው መሪ ነው። 40 ዓመትና ወርቃማው የኢትዮጵያ ስርወ መንግስት የነበረበት ነው። እንግዲህ የዛጉዌ ስርወ መንግስት ከዛ ከስብራት እንግዲህ ተጠግና ነው ያንን ያደረገችው። በነገራችን ላይ ኪነ ህንፃን ስንመለከት ላሊበላ አይደለም እኮ አብርሃ ወአጽብሃ 60 አብያተ ክርስቲያናት ሰርተዋል። ከ60ው 44ቱ ፍልፍል ነው። እኛ ፍልፍል መስራት የጀመርነው እኮ ገና በአራተኛው መቶ ክፍለ ዘመን ነው። ወደ ቡግና ስትሄጂ ቅዱስ ላሊበላ ወደ ይምርሃነ ክርስቶስ ከቅዱስ ላሊበላ 40 ኪሎ ሜትር ላይ በልበላ ጊዮርጊስን ታገኛለሽ። በልበላ ጊዮርጊስ፣ አርባዕቱ እንስሳ፣ ትኩዘ ኪዳነ ምሕረት፣ ሰርዛ ሚካኤል፣ ውቅሮ በልበላ ቂርቆስን ታገኛለሽ። እነዚህ ጽላት የመጡት ከደቡብ የመን ነው። በአምስተኛው ክፍለ ዘመን እኮ አጼ ካሌብ እኮ ነው ያንን የፈለፈለው። በአምስተኛው ክፍለ ዘመን ከአንድ አለት ላይ ፍልፍልን ሰርተናል። የሚገርምሽ ይምርሃነ ክርስቶስ ስትሄጂ እኮ rectangle፣ ክብ፣ square ታያለሽ። ጣራው ላይ የሂሳብ ስሌትን ታገኛለሽ። በዛ ሰዓት ዓለም በጨለማ በሆነበት ሰዓት ኮሎምበስ አሜሪካንን ሳያገኛት ማጅላን ዓለምን ዞሮ ባላገኘበት ሰዓት እኛ ግን የሂሳብ ስሌቶችን እናያለን። ስለዚህ ከዮዲት ጉዲት በኋላ ያንን መከራ አልፈን ካደረግን በ13ኛው መቶ ክፍለ ዘመን አባ ጊዮርጊስ ዘጋስጫ ጥበበኛውን ታያለሽ። የእሳቸው መጽሐፍ ዛሬ ናሳ በዓለም ምርምር የሚጠቀምበት የአባ ጊዮርጊስ ዘጋስጫ መጽሐፍ ነው። የሚገርምሽ ሐይቅ እስጢፋኖስ የ9ኛው መቶ ክፍለ ዘመን ነው። ሐይቅ እስጢፋኖስ በኢየሱስ ሞዓ የተባሉት አባት በ1220 800 ተማሪዎች የመጀመሪያው ዩኒቨርሲቲ የተቋቋመው ሐይቅ እስጢፋኖስ ነው። በዓለም ላይ 800 ተማሪዎች ነበራቸው። ከ800 ተማሪዎች ማን መሰለሽ? አቡነ ተክለ ሃይማኖት ሰው ሆነው ክንፍ ያገኙት ኢትዮጵያ የኮከብ ሐዋርያ፣ አባ በጸሎተ ሚካኤል፣ አባ ሂሩተ አምላክ ዳጋ እስጢፋኖስን የገደሙ አባ ጊዮርጊስ ዘጋስጫ ናቸው። አባ ጊዮርጊስ ዘጋስጫ ሰዓታትን የጻፉ፣ አርጋኖን የጻፉ፣ ከ40 በላይ መጽሐፍት የጻፉ፣ ገባሽ? እጹብ ድንቅ የሆኑ ዓለም የተደነቀባቸው አባት። አንድም ግዕዝ የሚማሩት እኮ አባ ጊዮርጊስ ዘጋስጫ መጽሐፍ ለመተርጎም ነው። በውጭ ግዕዝ የሚሰጠው ወደውት አይደለም፣ ነጮች የሚማሩት።
ነጮች የሚማሩት።
እኛ ስንጠላው እነሱ የእኛን ታሪክ ከባድ ስለሆነ እያንዳንዱን ለመውሰድ ያደርጋሉ።
ያ ትምህርት ቤት የነበረው መንፈሳዊ ትምህርት ብቻ ነው? የሃይማኖት ትምህርት ብቻ ነው የሚያስተምረው?
ሃይማኖታዊ ትምህርት የበፊት እኮ የኢትዮጵያ ሕግ ሃይማኖት ሕግ ነው። ኢትዮጵያ ትዳኝ የነበረው በሃይማኖትና በባህል ሕግ ነው። የወንጀል ሕግ የመጣው እኮ በ1949 ነው፣ በአፄ ኃይለሥላሴ ጊዜ ነው። ከዛ 1974 በደርግ፣ እንደገና በኢህአዴግ ደግሞ ግንቦት 1999 ሆነ። ኢትዮጵያ ከዛ በፊት የምትዳኘው በሃይማኖትና በባህል ሕግ ነው። በሕግ አምላክ ሲሉ የሚቆም ግንድ ስር ስትሸሺ እኮ የሚተው ነው።
እና የነበረው ፍቅርም ያ ነው። አሁን ከውጪ እውቀቶችን ስናመጣ የሀገር በቀል እውቀቶችን እየቀበርን ትውልዱን አብረን ቀበር ነው። አፄ ኃይለሥላሴ ከፈረንሳይ፣ ደርግ ከሩሲያ፣ አሁን ኢህአዴግ ደግሞ ከተለያየ ቦታ እየቃረመ አምጥቶ ህግ ስታወጪ እኮ ካለው ከሀገሪቷ ነባራዊ ሁኔታ ጋር ነው ማውጣት ያለብሽ።
ስነ ልቦናም ጭምር።
አዎ፣ ሃይማኖት፣ ባህል፣ ታሪክ ምን ይላል ነው። የኛ ህግ እኮ የሃይማኖትና የባህል ውክልና የሌለው ህግ እኮ ነው። የመንገድ ህግ ስታወጪ አሜሪካን ለመንገዷ ህግ ስታወጣ የአሜሪካን መንገድ እኮ ኢትዮጵያ ውስጥ የለም። ስለ ትዳር ስታወጪ ውጪ ፍቺ የበዛበትን የትዳር ህግ እኮ ኢትዮጵያ ውስጥ ማምጣት የለብሽም። ለዚህ ነው አሁን በቤተክርስቲያን ስርዓተ ተክሊል ጋብቻ አለ አይደል? የሚፋታው ግን ፍርድ ቤት ነው። በሃይማኖት አጋብተሽ በፍርድ ቤት ታፋቻለሽ። እንዴ ይሄ እኮ ሞት ነው። ለምንድን ነው ፍርድ ቤት በሃይማኖት ከሆነ no አትፋቱ፣ ጹሙ፣ ጸልዩ፣ ስገዱ፣ ይሄ ፈተና ነው ብሎ ይገስጻል ንስሐ አባት። በዓለም ግን ያፋታሻል። ስለዚህ ፌሚኒስት እንዲበዛ፣ ፍቺ እንዲበዛ፣ ትዳር እንዲህ ከሆነ ቢቀርስ ብቻዬን አልኖርም ወይ? የትዳርን ክቡርነት ማቅ ትውልድን ማፍራት፣ ኋላ ቀርነት፣ የቀደሙ ጋብቻ ኋላ ቀርነት፣ እናትና አባቶቻችን ሳይተዋወቁ ተጋብተው 50 ዓመት የጋብቻ ባህላቸውን 60 ዓመት፣ እኔ በኩረቱ ጓላ ይኩን የሚባል ጓደኛ አለኝ። 63 ዓመት ነው ባልና ሚስቶቹ ኖረው እናትየው በቅርቡ ያረፉት። ገባሽ? ስለዚህ ይሄንን የሚያስጥል ነው ያሉት አሰራሮች። እና ከዛ በ1515 ግራኝ መሐመድ በመጣበት ሰዓት ያው አጼ ገላውዲዮስ ናቸው ገለው ነፃ ያደረጉትና ሁለተኛው የኢትዮጵያ ስብራት እሱ ነበር። እንግዲህ ቅድስት ስላሴን መካነ ስላሴ ስንሄድ ያንን የመሰለ ቦታ በ80 ካህናት ነበር በአንድ ቀን የሚቀደሰው በ16 መንበር። እና አረብ ፋቂ ሲናገር ራሱ ግራኝ መሐመድ እንዲህ አይነት አሰራር በዓለም ላይ አይታችሁ ታውቃላችሁን ነው ያለው።
የአምልኮን ውበት ማለት ነው።
ህንፃው ኪነ ህንፃው ዛሬ እኮ ዳዋ ለብሷል።
ህንፃው ነው።
እኛ የምናደንቀው እኮ ህንፃ ነው፣ ወይም ፎቅ ነው የምናደንቀው። የቀደመውን ጥበብ እኮ አናይም። ያ ጽላት አሁን 4 ኪሎ ያለው ቅድስት ስላሴ ካቴድራል ጽላቱ የመጣው ከዛ ነው። ሁለተኛው ስብራት እሱ ነው። ከዛ በኋላ ደግሞ ሶስተኛው ስብራት በ1777 አጼ ተክለ ጊዮርጊስ ጊዜ 5 ዓመት ነው የነገሱት። ዘመነ መሳፍንት ተገባ። ከፋፍለ ግዛው ማዕከላዊ ፈረሰ። ማዕከላዊ መንግስት የኢትዮጵያ ፈረሰ እና ሁሉም በየክልሉ የእንትን ንጉስ የእንትን ንጉስ እያለው አጼ ቴዎድሮስ አንድ ለማድረግ ሞከሩ። ለአጼ ቴዎድሮስ መሞት የኛው ሰዎች ምክንያት ሆኑ። ለአጼ ዮሐንስ እኮ መተማ ላይ መጋቢት 2 1882 81 ሲያርፉ አንገታቸው ተቆርጦ እኮ ካርቱም ዞሮ አሁንም አንገታቸው እኮ ካርቱም ነው ያለው። ይሄ እኮ እንደኛ ሞት ነው። ህብረት አልነበረንም። ህብረት እንዲኖር ያደረጉት አጼ ምኒልክ ናቸው። አድዋን ትልቁ የኢትዮጵያን የህብረት መገለጫ የሆነው ነው።
ለምንድን ነው አንገታቸው ያልተመለሰው? ብዙ ቅርሶች ሲመለሱ
ማን ነው የሚከታተለው?
ምናልባት በ30 ዓመት ውስጥ መቼስ የትግራይ
የትግራይ ተወላጆች ከተቀደሰው ስፍራ ተወልደው እርኩስ የሆኑ ነበሩ ናቸው። ትግራይ በጣም የተቀደሰን እና አጼ ካሌብን በ505 ዓመተ ምህረት ቅዱስ ያሬድን እኮ ያፈራ ነው። ማሌታዊ ዜማ እንዴ ሞዛርት እኮ የ15ኛው መቶ ክፍለ ዘመን ነው። ቅዱስ ያሬድ እኮ በ500 1000 ዓመት የሚበልጠው እኮ ነው። ግዕዝ፣ ዕዝል፣ አራራይ ዜማን ያመጣ እና አጼ ካሌብ ኬት ናቸው? እና አብርሃ አጽብሃ ኬት ናቸው? ንግስተ ሳባ ኬት ናት?
ቅዱስ ያሬድ የትግራይ ተወላጅ ነው።
አክሱም 505 ዓመተ ምህረት አክሱም ነው የተወለደው።
አክሱም አዎ፣ ልል የፈለግኩት ምንድን ነበረ፣ የተለያዩ ቅርሶቻችን ከተለያየ ሀገር ወደ ኢትዮጵያ እንዲመለስ አድርጓል ኢህአዴግ። በዛ ላይ ደግሞ የትግራይ ተወላጆች የበላይነት በአመራር ደረጃ የበላይነት የያዙ ጊዜ ነበርና እንዴት ነው የአጼ ዮሐንስን
ኢትዮጵያዊነትና ሃይማኖት የላቸውም የትግራይ ባለስልጣናት። አሁንም ያሉት ባለስልጣናት እንደዛው ናቸው። ተቀያየሩ እንጂ ያው ነው ideology ያቸው፣ አስተሳሰባቸው ያው ነው። ኢትዮጵያዊነት በውስጣቸው የለም። ለዚህ ነው ጨርቋን ከጨርቅ ምን ጉዳይ አለን ጨርቅ እስከ ማለት የደረሰው።
ጨው መቋጠሪያ ነው።
አዎ፣ እስከ ማለት አማራና ኦርቶዶክስን አከርካሪውን መተናል ያሉትና አቦይ ስብሐት አይደሉ እንዴ? እና ኢትዮጵያዊነት ላይና ኦርቶዶክስ ላይ ኦርቶዶክስና አማራን መተናል ያሉት ኦርቶዶክስ ላይ ከፍተኛ መከራ ያመጣው ኢህአዴግ ነው። ከተቀደሰው ስፍራ ወጥተው ሃይማኖት አልባ የሆኑ የወላጆቻቸው ማንነት የዘነጉ እነሱ ናቸው ለዚህ ሁሉ መከራ ያመጡት። ምክንያቱም ሃይማኖት ያለው ሰው ዘረኝነትን አይደግፍም፣ ዘረኝነትን ይቃወማል። እኔ አጵሎስ የኬፋ ነኝ አትበሉ ነውና የሚለው መጽሐፍ፣ እኛ የእግዚአብሔር ፍጥረት የአዳም ዘር ነን በሚለው ነው የምንሄደው። እና የላቸውም ከዛ ቦታ ወጥተው ያው ከሔዋን ማህፀን ቃየልና አቤል እንደወጡት ማለት ነው። ከአንድ ማህፀን ቅዱስም እርኩሱም ሊወጣ ይችላል። ያ ነው እንግዲህ 1977 ተክለ ጊዮርጊስ ዘመነ መንግስት የኢትዮጵያ ስብራት የሆነው። ሌላው 1966 የአብዮት ፍንዳታው ነው።
አራተኛው
አራተኛው ስብራት። እነዛም ብዙ ሚኒስትሮችን መፍጀት፣ በርካታ ሰው ያለቀበት፣ ኢህአፓ ነጭ ሽብር ቀይ ሽብር በሚል ወጣቱ ያለቀበት፣ ወታደራዊ አገዛዝ የመጣበት። እንግዲህ 5000 ዓመት ነው የኢትዮጵያ ታሪክ ያላት። ጠባቦች እንደሚሉት የ100 ዓመት አይደለም፣ የ3000 ዓመትም አይደለም። ንግስተ ሳባ ሕገ ኦሪት ወደ ኢትዮጵያ እንዲመጣ ያደረገች እንጂ የመጀመሪያ የኢትዮጵያ ንግስት አይደለችም። ከእሷ በፊት 74 ነገስታት ነግሰዋል። የመጀመሪያው ንጉስ ንጉስ ሰብታ ይባላል። በ2545 ዓመተ ዓለም ሰብታ፣ ኤሌክትሮ፣ ነቢር የሚባሉት ነገስታት ነበሩ። ገባሽ? ከዛ እስከ ጲዮሪ አንደኛ ድረስ 22 ነገስታት ነበሩ። የህንዱ ራማ መጥቶ ኢትዮጵያን ሊወር ባለበት ሰዓት እሱን ገለው አክናውስ ወይንም ሳባ ሁለተኛ ነገሰ። ሳባ አንደኛ 30 ዓመት ነው የነገሰው። ይሄ 55 ዓመት ነው የነገሰው። ከሳባ ሁለተኛ እስከ ንግስተ ሳባ 52 ነገስታት ነግሰዋል። ስለዚህ ከንጉስ ሰብታ እስከ ንግስተ ሳባ 74 ነገስታት ነግሰዋል። እነዚህን ወዴት ነው የምንተዋቸው? እኮ ታሪክ ኢትዮጵያ አልተፈጠረችም ማለት ነው። ያኔ የግብፅን ፒራሚድ እያከበርን ታሪኳን እየጠበቅን የኢትዮጵያን ታሪክ ለምንድን ነው የምናዋርደው? ኢየሩሳሌምን የመሰረተው እኮ ኢትዮጵያዊ መልከ ጼዴቅ ነው። ሙሴን እኮ ሕግ ያስተማረው የሺህ አለቃ፣ የ50 አለቃ፣ የ10 አለቃ አድርገህ ሹም፣ አንተ ብቻህን እዚህ ላይ አትቁም፣ ከዚህ በኋላ ካለፈ ወደ አንተ ይምጣ ነው ያለው። ኢትዮጵያ ዮቶር ሕግን ያስተማረው እኮ ለሙሴ ኢትዮጵያ ዮቶር ነው። ኢትዮጵያዊቷን ሴት ሲፓራን አግብቶ ማለት ነው ሙሴ። ዛሬ ሕግ ይኸውልሽ የስር ፍርድ ቤት፣ መደበኛ ፍርድ ቤት፣ ከፍተኛ ፍርድ ቤት፣ ሰበር፣ ከዛ ፌዴራል ከሄድሽ በኋላ ወደ ርዕሰ ብሔር ነው አይደል ወደ ፕሬዚዳንት የሚመጣው፣ መጨረሻ ወደ አንተ ይምጣ። ይሄን ህግ እኮ መጽሐፍ ቅዱስ ላይ ነው ያለው። ምክንያቱም የኢትዮጵያ ህግ የተቀዳው ከየት ነው? ከፍትሐ ነገሥት አይደል እንዴ? የኢትዮጵያ ክብር እኮ ከፍቷ ታላቅ ነው። መጽሐፍ እንኳን ሲተረጎም አራት ቋንቋዎች ናቸው በዓለም ላይ በከፍተኛ ደረጃ የተያዙት፦ ዕብራይስጥ፣ ግሪክ፣ አረማይክና ግዕዝ። እነዚህ 70 መተርጉማን መጽሐፍ ቅዱስ ሲተረጉሙ ከአራት ውስጥ አንዱ ግዕዝ ኢትዮጵያዊ ነው። የሳባ ፊደል አለ። ስድስቱን የጨመረበት እኮ ከሳቴ ብርሃን ነው። ከግራ ወደ ቀኝ እንዲጻፍ ያደረገው ከሳቴ ብርሃን አባ ሰላማ ነው። ምን ያክል እኛ ቀደምት እንደሆነን የሚያሳይ ነገር ነው። እና ይሄ አራተኛው ስብራት ትውልዱን በመጨረስ ግን ሲጨርስም ኢትዮጵያ አድርጎ ነው፣ ዘረኛ አድርጎ አይደለም የጨረሰው። በደርግ ሰዓት የነበረው መገዳደል ኢትዮጵያ አድርጎ ነው።
ቢያንስ የተሻለ ነው።
ኢትዮጵያ አድርጎ ነው። የአስተዳደር እንጂ የኢትዮጵያ የማንነት አይደለም። የማንነት ጉዳይ አይደለም።
ከኢህአዴግ በላይ የኢትዮጵያ ማንነት ሊያጠፋ ወደኋላ ሄደን
እሱ ነው። ከድጡ ወደ ማጡ ኢህአዴግ መጣ። በክፋት ጀመረ፣ በክፋት አሁንም አለ። አሁን ደግሞ በዶክተር አብይ ከድጡ ወደ ማጡ የነበረው ወደ አዘቅቱ እየገባን ያለ ነው። የዘረኝነት ጥጉ ይፋ የወጣበት፣ በሰንደቅ ዓላማሽ ጥላቻ የሚገሉሽ፣ ታቦት የማይከበርበት፣ ሃይማኖት የማይከበርበት፣ ዘረኝነት የነገሰበት። ምክንያቱም ሁለቱም የመለስ ልጆች ናቸው። ብልጽግና ኢህአዴግም ወያኔም ስሙ ይቀያየር እንጂ አሁን አንቺ ጋር ስምሽ ቢቀያየር ወይ ልብስሽ ስለተቀያየረ እኮ አንቺ አትቀየሪም። አንቺነትሽ አስተሳሰብሽ ነው። አንቺነትሽ ስብዕናሽ ነው። አንቺነትሽ ማንነትሽ ነው።
መጽሐፍ ቅዱስ ላይም አለ ኢትዮጵያዊ መልኩን
ነብር ዥንጉርጉርነቱን አይቀይርም ማለት ኢትዮጵያዊ መልኩን ማለት ማንነቱን አይቀይርም ነው። ይኸውልሽ ሰው ሃይማኖት ሊቀይር ይችላል። ሰው ዜግነት ሊቀይር ይችላል። ሰው አካባቢ ሊቀይር ይችላል። ሰው ደሙን ሊቀይር ግን አይችልም። የትኛውም ሀገር ሄደሽ ዜግነት ልታገኝ ትችያለሽ። ደምሽ ግን ኢትዮጵያዊ ነው። ደምሽ መቼም አይቀየርም። እኔ አንድ ነገር ልንገርሽ፣ እግዚአብሔር በራሱ ፍቃድ ነው የፈጠረን። ኢትዮጵያ አድርገን አሜሪካን አድርገን ብለን አይደለም። ግን በራሳችሁ ፍቃድ ልፍጠራችሁ ማን ላደርግ ቢል 10 ጊዜ ኢትዮጵያ አድርገህ ፍጠረኝ ነው የምለው።
ለምን?
ኢትዮጵያ ያሁኗን አላያትም። የአሁኑ ባለስልጣን ኢትዮጵያን አልሰሯትም። የአሁኑ ሰዎች ኢትዮጵያን አላዘጋጇትም። እኔ ኢትዮጵያን የማውቃት የነ ንጉስ ባዜን ሰባ ሰገል ላይ ወርቁን የገበሩት የኢትዮጵያ ንጉስ፣ ጌታችን ሲወለድ የኢትዮጵያ ንጉስ ባዜን ነው። ጌታችን ሲሰቀል ደግሞ ህንደኬ ናት። የነ አፄ ዘርዓ ያዕቆብ ሀገር ናት ኢትዮጵያ።
የነ ቅዱስ ዳዊት ግብፅን ያንበረከኩ የነ አፄ ዳዊት ግማደ መስቀሉን ካላመጣ አባይን ገድባለሁ ብሎ ጽንሰ ሀሳብ አምጥተው መስቀሉን ከነ ቅዱሳን አጽም ጭምር አልማዝን ያንበረከኩ፣ አልማዝ እንዲመጣ ያደረጉ የነ አባ ጊዮርጊስ ዘጋስጫ ሀገር ናት። የነ አፄ ፋሲል ሀገር ናት። በ15ኛው ክፍለ ዘመን ጎንደር ላይ እኮ በእንፋሎት መታጠብ ነበር። Sauna bath እኛ የምናውቀው አሁን ነው። የስልጣኔ ቀደምት የሆኑ፣ እንደውም በአንድ ወቅት እንትንን ስንጎበኝ ፖርቹጋል የአውሮፓ tour ነበረን እና ፖርቹጋል ላይ የፋሲል ግንብ የሚመስል ነበራት እና tour guider ሯ አስጎብኛችን Portuguese ናት እና እኛ ነን የእናንተንም ጎንደርን የሰራንላችሁ ፋሲልን አለች። ለመሆኑ እኛ ላሊበላን ከአንድ አለት ላይ 11 ቤተ መቅደስ እንሰራ እናንተ የት ነበራችሁ? ለመሆኑ ቫስኮ ደጋማ፣ ፈርናንድ ማጅላን ተገኝተዋል? ለመሆኑ እኛ ከአንድ ድንጋይ ላይ አክሱም ሐውልትን ስንሰራ እናንተ የት ነበራችሁ? እኛ ፊደል ስንቀርጽ፣ ኪነ ጥበብ ኪነ ህንፃን ስናቆይ እናንተ የት ነበራችሁ? ገባሽ? እግር ራስ ያካል እንዴ? አሁን እኮ እግር ራስ እያከከ ነው። ለምን? እኛ ራሳችንን ጣልንላቸዋ። ከአንድነት ይልቅ ልዩነትን አመጣን። ገባሽ? የኛ መከፋፈል እንደፈለጉ እንዲያደርጉን አደረገ። እስቲ ላሊበላ ከተማውን አይተሸዋል? ዱቄት ነው። 333 ዓመት ዋና ከተማ የኢትዮጵያ የሆነ፣ ዓለም የተደመመበት ያን የመሰለ፣ እንደገና የእነ አፄ ካሌብ እንግዲህ የፈለፈሉት ያንን በልበላ ጊዮርጊስን አይነት ቡግና ውስጥ ግን የወረዳ ከተማ ነው። ለምን? ኢትዮጵያውያን ለታሪክ ሳይሆን የምንኖረው ታሪክ የምናጠፋው ነው። አይተሽ ከሆነ old city የትኛውም ሀገር አለ። ግብጽ እኮ አላት old city አይደል? የቀድሞ ከተማ። እስራኤል አላት፣ አውሮፓ አለ። ኢትዮጵያ የላትም። ለምን ቢባል እያፈረስን ነው የምንሰራው። ታሪክ ነው እኮ የምናፈርሰው። የራሳችንን አሻራ ለማስቀመጥ ልክ አሁን ሰንደቅ ዓላማ ላይ እየመጣ ሁሉም የራሱን ነገር ያሰፍራል። ሰንደቅ ዓላማው ግን አንድ ወጥ ንጹህ ነው መሆን ያለበት። ማንም አሻራውን የማሳፈር ስልጣን የለውም። እነሱ ሳይፈጠሩ ነበረች ሰንደቅ ዓላማ፣ ልታቆየ ይገባል። የአባቶችን ድንበር አታፍርስ ነው የሚለው መጽሐፍ። መሰረትን ድጋሚ አትመስርት ነው የሚለው መጽሐፍ። በመጽሐፍ ቅዱሳችን እንደው የእግዚአብሔርን ቃል የተናገሩ ዋናዎቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው። ኢየሱስ ክርስቶስ ትላንትናና ዛሬ ለዘላለም ያው ነው። በልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይሁን። እንዲህ የሚያደርጉት አልተጠቀሙበትም ይላል። ለሆድሽ ሳይሆን ለሕሊናሽ ነው ልትኖር የሚገባው። ለዘርሽ ሳይሆን ለኢትዮጵያ ነው ልትኖር የሚገባው። አባቶቻችን የቀደሙት ያቆዩንን በሃይማኖትም ይሁን በሀገር ልንጠብቅ ይገባል። ሰንደቅ ዓላማዋን በደምና በአጥንት ነው የሰጡት። ደረታቸውን ለጦር፣ እግራቸውን ለጠጠር፣ አንገታቸውን ለሰይፍ፣ ጭንቅላታቸውን ለመጽሐፍ ሰጥተው ነው ያቆዩን። ኢትዮጵያ እንደ ዋዛ የተገኘች ሀገር አይደለችም። እንደ ወፍ ዘራሽ፣ እንደ ግዳ ደራሽ፣ እንደ ውሃ ፈሳሽ የመጣች አይደለችም። በደምና በአጥንት የተገነባች ሀገር ናት። የተጋመርን ሰዎች ነን። በአንድም በሌላም ምክንያት ስልጣን ላይ ስለወጣሽ እንደፈለግኩ ላርግ ማለት ኢትዮጵያን አይቻልም። ኢትዮጵያንና ሃይማኖትን የሚነካ ሰው ይጠፋል። ኢትዮጵያ ግን ትቀጥላለች። ኢትዮጵያ ትፈርሳለች የሚሉት ይፈርሳሉ። ኢትዮጵያ ግን ትቀጥላለች። ለምን? እነዚህ አምስቱ ስብራቶቿ ኢትዮጵያን አላፈረሷትም። ቢያደቋትም ቢጎዷትም ኑሮ ውድነት ቢኖርም ኢትዮጵያ ግን አትፈርስም። እንዴ ኢትዮጵያ ማንዴላን አሰጠና ኢትዮጵያ ፓስፖርት የሰጠች ዛሬ እኛ ዘረኛ እንሆን? ፓስፖርት እኮ ማለት ቦርድ ማለፊያ ማለት ነው። Port ኡን ወደቡን የምታልፊበት ነው። የዓለም ቋንቋ የሆነው ፓስፖርት ነው። ፓስፖርትሽን እኮ ዜግነት ነው እንጂ የሚያየው ዘርህን አይልም። ዜግነት ኢትዮጵያ አሜሪካ ተብለሽ ነው የምትጠየቅ እንጂ ዘር ምንድን ነው ተብሎ በየትኛው ዓለም እኮ ተጠይቆ አያውቅም። እንዴት ዓለም ወደ አንድ ሲመጣ እኛ እንደ ቁልቁል እንወርዳለን? በጣም እኮ እኔ የሚያሳፍር ነው እየሰራን ያለ ነው።
ብዙ ጊዜ ኢትዮጵያ እንግዲህ ሁላችንም አሁንም እርስዎ እንዳሉት ታሪክም እንደዘገበው መሬት ላይም ያለው ኢትዮጵያ የስልጣኔም በሃይማኖትም ቀደምት ናት፣ በተለይ በክርስትና እምነት ማለት ነውና አንዳንድ ሰዎች ግን የኢትዮጵያ ክርስትና እምነትን ታሪክ ከኒቅያ ጉባኤ ጀምሮታል። እንደውም ሹመትም ከግብጽ ይመጣ ነበር ጳጳስ እንደዚህ አይነት ነገር እና ወደኋላ የተቀበለች የፓጋን ሀገር አድርገው የሚያወሩም አንዳንድ ቦታ ላይ ያጋጥመኛል። እና እውነት ኢትዮጵያ ሃይማኖትን ኒቂያ ላይ ነው የተቀበለችው?
ታሪክን ካለማወቅ ወይም ቤተክርስቲያንን ካለመረዳት ነው። ሲጀምር ሶስት ህግጋት ኢትዮጵያ ተቀብላለች። ህገ ልቦና፣ ህገ ኦሪት፣ ህገ ወንጌል ይባላሉ። ህገ ልቦና በልቦና ውስጥ ሆነሽ የምታከብሪው ነው። አብርሃም አምላከ ፀሐይ ተናበበኒ፣ የፀሐይ አምላክ ተገለጥልኝ ብሎ ከጣዖት አምላኪነት የአባቱ የታራንን ጣዖት ትቶ ዓይን አለው የማያይ እጅ አለው የማይዳስስ ብሎ ጥሎት እግዚአብሔርን ፈልጎ ያገኘ በህገ ልቦና ውስጥ ያለ ነው። ስለዚህ በህገ ልቦና ውስጥ የእግዚአብሔር ልጅነትን ለማግኘት ግርዛት ነበር። በአዲስ ኪዳን ግን መገረዝ አለመገረዝ አይጠቅምም እና በአብርሃም ቤት ነው የተጀመረው መገረዝ፣ የእግዚአብሔር ሕዝብ ተብሎ ግርዘት የተጀመረው። ከአዳም እስከ ሙሴ ያለው ህገ ልቦና ይባላል። ከሙሴ እስከ ኢየሱስ ክርስቶስ መወለድ ያለው ህገ ኦሪት ይባላል። ከኢየሱስ ክርስቶስ ወዲያ ያለው ደግሞ ህገ ወንጌል ይባላል። እነዚህ ሶስቱ ህግጋት ናቸው ያሉትና ኢትዮጵያ በህገ ልቦና ውስጥ ነበረች። በህገ ልቦና ውስጥ ሆና በልቧ ውስጥ አምላክ አለ የምታከብረው። ከዛ ታምሪን የተባለው የንግስተ ሳባ ሹም ነጋዴ ነው። ንግስተ ሳባ በነገራችን ላይ 73 መርከብ የነበራት ነው። አስበሽዋል? የዛሬ 3000 ዓመት 73 መርከብ ንግስታችን ነበራት። እኛ መርከብን የምናውቀው አሁን ነው። እና ሄዶ ስለ ጠቢቡ ሰለሞን ስለነገራት የሰለሞንን ጥበብ ለማየት ሄደች እና እንቆቅልሽ ፈተነችው። Artificial እና ለምለም አበባ ይዛ ነው ሄደችው። እና ኢትዮጵያ የዛሬ 3000 ዓመት artificial አበባ ታመርት ነበር ማለት ነው። አበባ አየህ ወይ ነው ያለችው። አበባ አየሽ ወይ ነው እኮ በልምድ የምንለው። አበባ አየህ ወይ ነው ጥያቄ። የወንድ አንቀጽ ነው። ልክ አሁን መጽሐፍ ቅዱስ በወንድ አንቀጽ አይደል አትግደል እንደሚለው አየህ ወይ አለችው። እሱ ደግሞ ጥበበኛ ስለሆነ መስኮቱን ከፈተና ንብ መጥቶ ለምለም አበባ ላይ አረፈ። አዎ ለምለም አበባ አየሁ አለ። ከዛ ከሰለሞን ጸንሳ ምኒልክን እንበረም ነበር ስሙ መጣች። ከዛ ወለደች። ኤርትራ ላይ ወለደችው። 22 ዓመት ሲሆነው ሄደ። ምን ይሊክ ይሆን ከሚል ነው ስሙ ምኒልክ የተባለው፣ ቀዳማዊ ምኒልክ። ያኔ 3 ዓመት እዛ ተምሮ ሕገ ኦሪትን ተቀብሎ ታቦተ ጽዮንን ይዞ መጣ። ወደ ኢትዮጵያ ይዞ እንዲመጣ ያደረገው ራሱ ምን ቀዳማዊ ምኒልክ ነው ይዞ 12,000 ሌዋውያን ካህናት ናቸው የመጡት። ማን? ኢትዮጵያውያን። ንግስተ ሳባ 31 ዓመት ነገሰች። እሱ ደግሞ 25 ዓመት ኢትዮጵያ ላይ ነገሰ ልጇ። ከዛ እንደዚህ እየተባለ እንግዲህ 1000 ዓመት ከክርስቶስ ልደት በፊት 1000 ዓመት ማለት ነው። ክርስቶስ በሚወለድበት ሰዓት ኢትዮጵያዊ ጃንደረባ ባኮስ ወይንም አቤላክ የንግስት ህንደኬ ገርሳሞት ነው ስሟ፣ ህንደኬ ጋራ የንግስና እንትን ነው። 8 ዓመት ነው የነገሰችው። ከ34 እስከ 42 ዓመተ ምህረት የነገሰችው። ኢትዮጵያ ጃንደረባ ሕገ ኦሪትን ተቀብሎ ኢትዮጵያ ትኖር ስለነበረ ለኢየሩሳሌም በስግደት በሚሄድበት ሰዓት ወደ ጋዛ ሲመጣ መጽሐፍ ያነብ ነበር፣ የኢሳያስን መጽሐፍ። ኢትዮጵያ ባለሀብቶች፣ ኢትዮጵያ ነገስታት አንባቢዎች ናቸው። የምታነበውን ታውቀዋለህን አለው ፊልጶስ በሰረገላው እየሄደ ኢትዮጵያ ጃንደረባ ባኮስን። ቅዱስ ነው በነገራችን ላይ ቅድስና ሰጥታው ጥር 18 ይከበራል። ያላስተርጓሚ እንዴት አውቃለሁ? አውቃለሁ አይልም። ያላስተርጓሚ እንዴት አውቃለሁ? ትህትናውን አየሽ? የኢሳያስን መጽሐፍ ሲተረጉምለት እንዳልጠመቅ የሚከለክለኝ ማን ነው አለ። የለም ተጠመቅ። ጋዛ ላይ ተጠመቀ። በ34 ዓመተ ምህረት ክርስትና ወደ ኢትዮጵያ ገባ። ከዛ ንግስት ህንደኬ ተጠመቀች እያለ ባለቤቷም ተጠመቀ፣ ልጆችም እያለ መጣ። በአብርሃ አጽብሃ ጊዜ አባ ሰላማ ከሳቴ ብርሃን ከሞት ተርፈው አድገው እዛው እንደውም እንዳይሰደድ ያደረገችው የአብርሃ አጽብሃ እናት ናት። ንግስት ሶፊያ 7 ዓመት ነግሳለች። ታዜር ወይንም ታዜና የሚባለው ደግሞ የአብርሃ አጽብሃ አባት 10 ዓመት ነግሷል። እሷ ናት እንዳይሄዱ ያደረገችው። እዛ መጽሐፍትን በመተርጎም አራተኛው መቶ ክፍለ ዘመን ላይ እነ አቡነ አረጋዊ፣ እነ አባ አብጺ፣ እነ አባ ገሪማ፣ እነ አባ ጴንጤሊዮን፣ እነ አባ ይምአታ፣ አቡነ ይምአታ እነዚህ ሁሉ መጥተው ደብረ ቀጢን የምትባልበት አክሱም ላይ ቋንቋውን ተምሮ መጽሐፍን በመተርጎም ትልቅ ስራ ለሀገራችን እንዲሰሩ ዘጠኙ ቅዱሳን ወደ ኢትዮጵያ መጥተው እንዲሰሩ ተደረገ። ስለዚህ ክርስትና ወደ ኢትዮጵያ የገባው በ34 ዓመተ ምህረት እንጂ በ325 የኒቅያ ጉባኤ አይደለም። አንድ ወይንም በአብርሃ አጽብሃ ጊዜ አይደለም። Official ሃይማኖት ሆኖ የታወጀበት ነው ይሄ። ሁለተኛ ሊታወቅ የሚገባው ሌላው እምነት ወደ ኢትዮጵያ ሲመጣ ኢትዮጵያዊ ባልሆነ አማኝ ነው የመጣው። ለምሳሌ መልካም ወደ ተባለችው ወደ ኢትዮጵያ ሂዱ ብሎ ነቢዩ መሐመድ ሲናገር እስልምናውን ይዞ የመጡት ኢትዮጵያውያን አይደሉም። ክርስትናውን ይዞ የመጣው ኢትዮጵያዊ ነው። ሕገ ኦሪቱን ይዞ የመጣው ኢትዮጵያዊ ነው። ካቶሊክም ኢትዮጵያን አይደለም ካቶሊክን ይዞ የመጡት። በአፄ ሱስንዮስ ዘመነ መንግስት አልፎንስ ሜንዴዝ መጥቶ እሳቸውም ካቶሊክነትን ተቀብለው አንደበታቸው ታስሮ ከዛ አቡነ ምእመነ ድንግል ተዋህዶ ትመለስ እግዚአብሔር ይፍታ ብለው እስኪፈቷቸውና በአንድ ዘውድ እኮ ነው አፄ ፋሲልና አፄ ሱስንዮስ የነገሱት። አሁን ጣና ደሴት ዳጋ እስጢፋኖስ ስትሄጂ የአራት ነገስታት አጽምና ሶስት ዘውድ ታገኛለሽ። አራቱ ነገስታት አፄ ዳዊት፣ አፄ ዘርዓ ያዕቆብ፣ አፄ ሱስንዮስና አፄ ፋሲል ነው። ዘውዱ ግን ሶስት ነው። ለምን ስትይ በአንድ ዘውድ ነው የነገሱት አፄ ፋሲልና አፄ ሱስንዮስ። በህይወት እያሉ ነው የነገሱት አፄ ፋሲል። ክርስትናውን ወደ ተዋህዶን የመለሱት አፄ ፋሲል። ገባሽ? ስለዚህ ኢትዮጵያ ውስጥ የነበረው ህገ ልቦና ውስጥ ያለው ሰው ራሱ ህገ ኦሪትን ተቀበለ። ህገ ኦሪት ውስጥ የነበረው ሰው ህገ ወንጌልን ተቀበለ። እንዳልኩሽ ሌላው ግን የሌላ ሀገር ተወላጅ ኢትዮጵያዊ ያልሆነው ሰው ከውጪ ሌላውን ሃይማኖት ነው ይዞ የመጣው። ያን ጊዜ የኢትዮጵያ ሃይማኖት እስልምናም ሲመጣ ኦርቶዶክስ ተዋሕዶ ቤተክርስቲያን ነው የተቀበለችው በፍቅር። ለዚህ ነው ለሙስሊሙም እናት ናት፣ ለካቶሊኩም እናት ናት፣ ለፕሮቴስታንቱም እናት ናት። ፕሮቴስታንት በአብዛኛው percent ኡ ኦርቶዶክስ የነበረ ነው። በ40ና በ80 ቀኑ የተጠመቀ ነው። ፓስተር ብትዩ ምን ብትዩ ሃይማኖት መጀመሪያ ምን ነበር ብትዩ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሆነ ይነግርሻል። ለዚህ ነው የእኛ ቤተክርስቲያን አንዲት ጥምቀት ከሰባቱ ሚስጥራተ ቤተክርስቲያን አንዱ ከማይደገሙ ሚስጥራት አንዱ ሚስጥረ ጥምቀት ነው። አንድ ሰው ፕሮቴስታንት ቢሆንና ወይም እስልምና ውስጥ ገብቶ በሌላ ሃይማኖት ገብቶ ቢመጣ መጽሐፈ ቄዳር እንጂ የሚጠመቀው ልጅነት ጥምቀት አያገኝም። ለምን? አንዴ ተጠምቋል። ጥምቀት አንዲት ስለሆነች ነው። ስለዚህ በአብዛኛዎቹ ይሄንንም ፕሮግራም የሚከታተሉ ፕሮቴስታንት ውስጥ እምነት ያሉ ሰዎች በማወቅ የሚሆን ባለማወቅ ወደ ሌላ እምነት የሄዱት በአብዛኛዎቹ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የነበሩ ልጆች ናቸው። በተለይ በትልልቅ በማስተማር ላይ በኃላፊነት ላይ ያሉ ሰዎች እንደዛ ናቸው። እና የሁሉ እናት ናት ኦርቶዶክስ ተዋሕዶ ቤተክርስቲያን እንጂ የትላንትና ያለች አይደለችም። ኢትዮጵያና ኦርቶዶክስ የተሳሰሩ ናቸው የምንለው ለምሳሌ እስልምናው በሰባተኛው መቶ ክፍለ ዘመን ከሆነ 5000 ዓመት ታሪክ ያላት ኢትዮጵያ ካለን የቀደሞቹ ሃይማኖቱ እነማን ነበሩ የሚኖሩት? ሕገ ኦሪትን ተቀብለው ሲኖሩ የነበረው መስዋዕተ ኦሪት፣ አምስቱ መስዋዕተ ኦሪት ሲሰዋ መርጦ ለማርያም፣ ተድባበ ማርያም፣ ጣና ቂርቆስ፣ በብር ማርያም፣ አክሱም ጽዮን፣ ዋናዋ አክሱም ናት። ርዕሰ አድባራት ወገዳማት አክሱም ጽዮን ማርያም ናት ሲባል ሌላው ሃይማኖት የት አለ? ያው ሕገ ኦሪትን የተቀበለው ሰው እኮ ነው ሕገ ወንጌልን መልሶ የተቀበለው። ስለዚህ በፍጹም ሊባል የማይገባ ጸያፍ ንግግር ነው። ሁለተኛ በአራተኛው መቶ ክፍለ ዘመን ነው ክርስትና የገባው የሚሉ ትልቅ የታሪክ በመጽሐፍ ደረጃ እኮ ታትሞ አንዴ እንደውም ልጄ አሁን ውጪ ነው ያለው፣ የሁለተኛ ዓመት ዩኒቨርሲቲ ተማሪ ነው። ይከራከራሉ ከትልቋ ልጄ ጋር። ምንድነው መጽሐፍ ላይ የሚለው? ክርስትና በአራተኛው መቶ ክፍለ ዘመን መጣ ነው። እሱ የሚያውቀው የተማረው ጎርጎሪዮስ አቡነ ጎርጎሪዮስ ትምህርት ቤት ነው ያደገው። አቡነ ጎርጎሪዮስ ትምህርት ቤት በስነ ምግባርና በኢትዮጵያዊነት በሃይማኖት እንድታድግ የሚያደርግ የማህበር ቅዱሳን ትምህርት ቤት ነው። ትልቅ ስራ የሚሰራ ነው። በዩኒቨርሲቲ ደረጃ እኮ ማህበር ቅዱሳን ግቢ ጉባኤ የሚያደርገው ትውልዱን የሚያርቅ ነው። ምክንያቱም ልጆች ከቤተሰቦቻቸው ጉያ ርቀው የሚሄዱት ዩኒቨርሲቲ ነው። ውጭ ማደር የሚለምዱት ውጭ ሁሉን ነገር በአብዛኛው የሚጠፉት። ለዚህ ነው ባለፈው በተደረገው ጥናት በአራት ዩኒቨርሲቲ ውስጥ lesbianism ተስፋፍቶ የተገኘው፣ ግብረ ሰዶማዊነት። እና ማህበረ ቅዱሳን ነው እንዲያርቁ ትልቁን ስራ እየሰራ ያለውና በዛ ነው ያደጉት። ስለዚህ በ34 ዓመተ ምህረት እንደመጣ ያውቃል። መጽሐፉ ደግሞ የሚለው በአራተኛው ክፍለ ዘመን ይላል። እውነት ተናግሮ X ያገኝ ወይስ ምን ያደርግ? እያወቅሽ ወይ እውነት መመስከር አለብኝ X ማግኘት አለብሽ፣ ወይ ደግሞ ያንቺ መመስከር ጥቅም የማያመጣ ከሆነ right አድርጌ መልሱ መልሼ mark ማግኘት አለብኝ። ፈታኝ ውስጥ ነው የምትገቢው። ስለዚህ እንደዚህ በመጽሐፍ ደረጃ እንኳን በማዘጋጀት ታሪክን የሚያዛቡ ጸሐፊያን አሉ። ክርስትናው አመጣጡ ይሄ ነው። ሕገ ልቦና፣ ሕገ ኦሪት፣ ሕገ ወንጌል። ሕገ ወንጌል ዓመተ ምሕረት ቤተክርስቲያን አይደል ቀንን ቀምራ የሰጠችው የምህረት ዓመት ብላ ስትል ከኢየሩሳሌም 9 ኪሎ ሜትር ርቀት ቤተልሔም ላይ፣ ፍልስጤም አውራጃ ውስጥ ቤተልሔም ላይ ጌታችን ሲወለድ ከገበሩት ከሶስቱ ነገስታት አንዱ ኢትዮጵያዊ ባዜን ንጉስ ባዜን ነው። ገባሽ? ክርስቶስ ሲሰቀል ክርስትናውን ይዞ የመጣው ጃንደረባ ባኮስ ወይንም አቤላክ በ34 ዓመተ ምህረት ነው። ስለዚህ ኢትዮጵያ ክርስትናን የተቀበለችው በ34 ዓመተ ምህረት ያመጣውም ኢትዮጵያዊ ነው። እንድታስተው የማሰምርበት ሕገ ኦሪቱንም ኢትዮጵያዊ ንጉስ ነው፣ ቀዳማዊ ምኒልክ ነው። ይሄ ነው።
ያንተ፣ ያንቺ፣ የኔ ኢትዮጵያ።
የኔ ኢትዮጵያ። የኔ ኢትዮጵያ። የኔ ኢትዮጵያ።
የኔ ስለሚሏት ኢትዮጵያ የሚናገሩበት።
የኔ ኢትዮጵያ።